الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። اللهم يا رحمن يا رحيم لك الحمد في الملأ الأعلى إلى يوم الدين ولك الحمد في كل وقت وحين لك الحمد ما طلعت شمس وما غابت ولك الحمد عدد خلقك ورضا نفسك وزنة عرشك ومداد كلماتك። السلام عليكم ورحمة الله وبركاته። በአላህ መሺያ ዛሬ የምንመለከተው ማኡ ዘምዘምን፣ የዘምዘም ውሃን እንዴት አድርገን ለችግሮቻችን መፍትሄ አድርገን ልንጠቀም እንችላለን። ማኡ ዘምዘም ሰውየው ነይቶ ለሚጠቀማቸው ነገራቶች በሙሉ መድኃኒት ይሆኑለታል። የአላህ መልክተኛ ዓለይሂ ሰላቱ ወሰላም የተናገሩለት ሐዲስ ነው። ውስጥ ላይ እንመለከታለን። ማኡ ዘምዘምን አላሁ ስብሓነሁ ወተዓላ ሲያከብረው ለነቢዩላህ እስማዒል ሙዕጂዛ አድርጎ አላህ የሰጣቸው ነው። ለነቢዩላህ እስማዒል በሐጀር አማካኝነት ሙዕጂዛ አድርጎ የሰጣቸው፣ ለነቢዩ ኡመት ዓለይሂ ሰላቱ ወሰላም ደግሞ እስከ መጨረሻው የሚቆይ የተባረከ ውሃ ነው። ማኡ ዘምዘም ማኡን ሙባረክ፣ የዘምዘም ውሃ ብሎ ማለት የተባረከ ውሃ ነው። ፈሁወ ጠዓሙን ወሸራቡን ወሽፋኡን ወበረከቱን። ማኡ ዘምዘም ምግብም መጠጥም መድኃኒትም የተባረከም ውሃ ነው። አላህም ስብሓነሁ ወተዓላ ጀዐለሁ ላሁ ፊ ሐረሚሂ፣ ሐረም ውስጥ ነው አላህ ያደረገው ማኡ ዘምዘምን። ሐረም ቦታ ላይ ነው አላህ ያስቀመጠ። ምድር ላይ ካሉት ከተከበሩት ከላቁት ምርጥና ዋነኛ ቦታ ከሚባሉት ውስጥ አንደኛውና ትልቁ ሐረም ነው፣ መካ ነው። ማኡ ዘምዘምን አላህ መካ ስር እንዲፈልቅ ነው አላህ ያደረገው። የአላህን ቤቱላሂል ሐራምን አጠገቡ ከካዕባ አጠገብ እንዲፈልቅ ነው አላህ ማኡ ዘምዘምን ያደረገው። ሐረም ደግሞ አፍደሉል ቡቃዕ ነው። ከመሬቶች ሁሉ ከስፍራዎች ሁሉ በላጩ ስፍራ ነው። እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም ስለ ማኡ ዘምዘም ሲናገሩ ኢነሃ ሙባረከቱን ኢነሃ ጠዓሙ ጡዕሚን ብለዋል። ማኡ ዘምዘም የተባረከች ናት፣ ጠዓሙ ጡዕሚንም ብለው ነቢ ሰለላሁ ዐለይሂ ወሰለም አስቀምጠዋል። ማኡ ዘምዘም የተባረከ ነው፣ ምግብም ጭምር ነው። ማኡ ዘምዘም መጠጥም ጭምር ነው። ማኡ ዘምዘም መድኃኒትም ጭምር ነው። የእሳቸውን ወይንም የነቢይ ሰለላሁ ዐለይሂ ወሰለምን ንግግር ስንመለከት ማኡ ዘምዘም ምን ያክል አፍደልነት እንዳለው፣ ምን ያክል ደረጃ እንዳለው በእሳቸው ሐዲስ ውስጥ መመልከት እንችላለን፣ ማየት እንችላለን። በሌላ ሐዲስ ሐሰነሁ ጀማዐቱ ሚነል ዑለማ ሚንሁም አልኢማም ኢብኑ ዑወይና ወልአልባኒይ ወብኑ አልቀይም ወገይሩሁም ቢከትረቲ ጥሩቂሂ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ማኡ ዘምዘም ሊማ ሹሪበ ለህ። በተለያዩ ጥሩቆች ሐሰንነት ደረጃ አድርሰውት ማኡ ዘምዘም ሊማ ሹሪበ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። የዘምዘም ውሃ ለተጠጣለት ነው። ሰውየው ዓፊያን ፈልጎ ማኡ ዘምዘምን የሚጠጣ ከሆነ ዓፊያን አላህ ይሰጠዋል። ሰውየው ዱንያን ፈልጎ ማኡ ዘምዘም የሚጠጣ ከሆነ አላህ ይሰጠዋል። ልጅ ማግኘት ፈልጋ ማኡ ዘምዘምን ከጠጣች አላህ ይሰጣታል። ዕልምን ፈልጎ ማኡ ዘምዘምን ከጠጣ አላህ ይሰጠዋል። ተቅዋ ፈልጎ ማኡ ዘምዘም ከጠጣ አላህ ይሰጠዋል። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ማኡ ዘምዘም ሊማ ሹሪበ ለሁ፣ ለተጠጣለት ዓላማ ነው ማኡ ዘምዘም ብለዋል። እነኝንም ቢሆኑ መስፈርቶች አሉት። ማኡ ዘምዘም ስንጠጣ ማወቅና መጠንቀቅ ያሉብን ነገራቶች አሉ። ኢንሻአላህ መስፈርቶችንና አዳቦችን እንመለከታለን። በዚህ ደረጃ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ማኡ ዘምዘምን የተናገሩት። ኢብኑል ቀይም ታላቁ ዓሊም በአንድ ኪታባቸው ላይ ዛዱል ሚዓድ በሚባል ኪታባቸው ላይ ሲናገሩ ምን ይላሉ? ወቀድ ጀረብቱ አና ወገይሪ፣ እኔም ሆንኩኝ ሌሎች ታላላቅ መሻይኾች ተጀሩብ አድርገነዋል ይላሉ። من الاستشفاء بماء زمزم أمور عجيبة፣ በማኡ ዘምዘም የተፈወሱ፣ በዘምዘም ውሃ የዳኑ አጃኢብ የሆኑ በሽታዎችን ሲፈወሱ ተመልክተናል። ወስተሽፈይቱ ቢሂ እኔም በማኡ ዘምዘም ከያዘኝ ህመም ተፈውሻለሁ። ማኡ ዘምዘምን ጠጥቼ ከነበረብኝ ህመም አገግሜያለሁ ይላሉ ኢብኑል ቀይም ረሕመቱላሂ ዐለይሂ። ፈበራአቱ ቢኢዝኒላሂ ተዓላ በአላህ ፍቃድ እኔም ድኛለሁ፣ ምስክር ነኝ፣ ተመልክቻለሁ ይላሉ ኢብኑል ቀይም ረሕመቱላሂ ዐለይሂ። መን የተገዛ ቢሂ ልአያም ዘዋት ልዐደድ ቀሪበን ሚን ኒስፊ ሸህሪን አው አክተር። ማኡ ዘምዘምን እንደ ምግብ ሰዎች ሲጠቀሙ በአይኔ ተመልክቻለሁ። የሚበሉት ምግብ የላቸውም። ለ6 ወር እና ከዛ በላይ ማኡ ዘምዘም ብቻ እየጠጡ አይረባቸውም። እንደነኛ ነሱ ተመልክቻለሁ አሉ። ኢብኑል ቀይም ናቸው፣ ታላቁ ዓሊም ናቸው ይህን ነገር የሚናገሩት። ወላሂ አይቻለሁ ማኡ ዘምዘምን ብቻ እየጠጡ ምግብ ሳይበሉ 6 ወርና ከዛ በላይ የቆዩ። እኚህ ሰዎች እንዴት በማኡ ዘምዘም ይሄን ያክል ቆዩ? ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ዘምዘም ውሃ ምግብም ነው፣ መጠጥም ነው፣ የተባረከም ነው፣ ሽፋዓም ነው፣ ለተጠጣለት ዓላማ ማኡ ዘምዘም ይሆናል ብለው ነግረውናል። ይህ ረሱሉ ሰለላሁ ዐለይሂ ወሰለም እንዴት አድርገው ማኡ ዘምዘምን እንዳስቀመጡልንና እንደገላለጡልን ማለት ነው። ሁጃጆቻችን ወደ መካ ሲሄዱ ማኡ ዘምዘምን እንደው ቋጥሮ ይመለሳሉ። ማኡ ዘምዘምን በመጠጣት ብቻ የሚፈለገው ነገር አይገኝም። አንደኛውን የመጀመሪያው ማወቅ ያለብን ማኡ ዘምዘም ሰውየው ስለጠጣ ያ ማኡ ዘምዘም ሰውየውን አያድነው። ማኡ ዘምዘም ይሄ ውሃ ያድነኛል ብሎ ይጠጣል አይደለም። ሰውየው ውሃ እንዴት ሊያድን ይችላል? የሚያድነው አላህ ረበል ዓለሚን ነው። ግን ሰበብያ ነው፣ ሰበብያ ነው። በቃ አላህ እንዲያድነኝ ይኸው ይሄን ሰበብ አድርጌያለሁ ብለህ ነይተህ ነው መጠጣት ያለብህ። አላህ እንዲያድነኝ ይኸው ይሄን የዘምዘም ውሃ ሰበብ አድርጌያለሁ ብለህ ትጠጣለህ። ማኡ ዘምዘምን ስትጠጣ ዱዓ ማድረግ ያስፈልጋል። ዝም ብለህ አይደለም መጠጣት ያለብህ። ዱዓ በምትችለው ቋንቋ ዱዓ ማድረግ ትችላለህ። ኢብኑ አባስ የተናገሩልን አንድ ሐዲስ አለ። ሁናከ ዱዓun መክሱሱን ثابت عن رسول الله صلى الله عليه وسلم في ذلك ورواه عن ابن عباس رضي الله تعالى عنهما أنه كان ابن عباس رضي الله تعالى عنه ማኡ ዘምዘም ሲጠጣ قال ይል ነበር፣ اللهم أسألك علما نافعا ورزقا واسعا وشفاء من كل داء። ይህን ዱዓ ይሉ ነበር። አንተ የምትችል ከሆነ ይህን ዱዓ መያዝ፣ ማትችል ከሆነ ደግሞ በምትችል ቋንቋ ማኡ ዘምዘሙን ከመጠጣትሽ በፊት ዱዓ ማድረግ፣ ዱዓ ያድርግ። ማኡ ዘምዘም ለተጠጣለት ነው ብሎ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄን ውሃ አላህ ሰበብ እንዲያደርግልሽ ለምንድን ነው የምትፈልጊው? ለአፊያሽ፣ ልጅ ለማግኘት፣ ዒልም ለማግኘት፣ ተቅዋ ለምትፈልገው ዓላማ ዱንያዊም ይሁን ዱንያን ፈልገ ከድህነት መገላገል ነይተ ዱዓ አድርገ ጠጣበት። ማኡ ዘምዘምን እንደነ ሲሂር እንደነ ሒስድ አይነት ስንጠቀም ማኡ ዘምዘሙ ብቻ ራሱን የቻለ መድኃኒት ነው። ግን እዛ ላይም ደግሞ ተጨማሪ መድኃኒቶችን መጨመር፣ እሱም ሩቃ ላዩ ላይ ማድረግ፣ አያተል ሩቃዎችን እላዩ ላይ መቅራት፣ ፋቲሓን፣ አያተል ኩርስይን፣ ቁል ያ አዩሀል ካፊሩን፣ ቁል ሁወ ላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ከቻልክ ሰባት ሰባት ጊዜ፣ ማችል ከሆነ ሶስት ሶስት ጊዜ፣ ማችል ከሆነ አንድ አንድ ጊዜ ውሃው ላይ ሩቃ ማድረግ፣ ከዛን ያን ውሃ መጠጣት። ውሃውን ስንጠጣ ተመራጭና በላጭ የሆኑ ወቅቶች አሉ። የተሻለ ወቅት አንደኛው የስሑር ወቅቱ ላይ ነው። ሌሊት ላይ ስሁር ላይ በዛን ሰዓት ዱዓ አድርገህ ብትጠጣ፣ ምክንያቱም በዛን ሰዓት ሌሊት የሚደረግን ዱዓ አላህ ከሚቀበላቸው ወቅቶች በላጩ አንድ ወቅት በሌሊት ሰዓት የሚደረግ ዱዓ ነው። እዛን ሰዓት ተነስተህ ረክዓተይን ሰግደህ ዱዓ አድርገህ ማኡ ዘምዘም በዛን ሰዓት መጠጣት።
በላጩ ወቅት ያ ነው። በዚህን ወቅት ብንጠጣ ቢኢዝኒላሂ ተዓላ የምንፈልገውን አላህ ሰበብ ያደርግልናል። ይሄም ማኡ ዘምዘም ማለት ነው። አንደኛው በዚህን ወቅት መጠጣት። ሁለተኛው ደግሞ ጾመኛ ከሆንክ ፍጡር ላይ ስታፈጥር በማኡ ዘምዘም ማፍጠር፣ ዱዓ አድርገህ ምን ብለህ በማኡ ዘምዘም ማፍጠር። ሌላኛው ወቅቱ ማኡ ዘምዘምን ስንጠጣ በላጩ ሰዓት ወደ መኝታ ሰዓት ስንሄድ ከመተኛታችን በፊት በዛን ሰዓት ማኡ ዘምዘምን መጠጣትና መጠቀም ማለት ነው። ሌላኛው ማኡ ዘምዘምን ስንጠቀም ወደ ቂብላ ዞረን ብንጠጣ ሌላኛው አደብ ነው። ወደ ቂብላ ዞረ ማኡ ዘምዘምን ዱዓ አድርገህ ብትጠጣበት እሱም የተሻለና የተመረጠው ከማኡ ዘምዘም ያጠጣት አደቦች ውስጥ አንዱ ወደ ቂብላ ዞሮ መጠጣት ነው። ሌላው ነቢ ሰለላሁ ዐለይሂ ወሰለም እንዳስተማሩን ስንጠጣም ስንበላም ቢስሚላህ።